በውላችሁ መሰረት የህግ አካል ባለበት ቦታ ላይ ውል ትፈራረማላችሁ። ይህ ውል መፈራረም እንዴት እንደሚጠቅማችሁ
ብለሻል። በ59 ሺህ ብር በአሁን ጊዜ ከዶሮ ውጪ ምንም አይገዛም። እኛ ግን መኪና እንሰጣለን እያለ ነው። አትራፊ ሶሉሽኖች ነው። አባት ማመን ብቻ ነው። በ59 ሺህ ብር ከብዙሃን ጋር ሆነ መኪናን ይዘህ ሽር ብትን ነው። መልካም ጊዜ ከአትራፊ ሶሉሽን እንወዳችኋለን። ነገ ዛሬ
ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው መረጃችንም እጅግ መደመጥ ያለባቸውን በርከት ያሉ መረጃዎች ይዘን የቀረብን ሲሆን በተለይ በዛሬው ዕለት ከመንግስት በኩል አዲስ መረጃ ወጥቷል። ይህ መረጃ በተለይ አዲስ አበባ ላይ በመኪና ጋር በተያያዘ እንግዲህ የምታውቁትን ችግር የሚቀርፍ ነው፣ እንመለከታለን። ሌሎች እንግዲህ አዳዲስ መረጃዎችም አሉ። እስከ መጨረሻው ድረስ አብራችሁን ቆዩ እያልን እንግዲህ ዛሬም በቀጥታ live ገብተን ነው ቪዲዮን የሰራንላችሁ። ተከታትላችሁ እንመለስ። ስለ መኪና ብድር በተመለከተ አንዳንድ መረጃዎችን ልሰጣችሁ ነው የመጣሁት። ከዚህ በፊት የዛሬ 4 ዓመት 5 ዓመት አካባቢ ብዙ ሰዎች ሲጭበረበሩበት የነበሩ፣ ብዙዎችም ገንዘባቸውን ተበልተው ድርጅቱም ከስሯል ተብሎ የተዘጋበት አጋጣሚ ነበር ያለው። አሁን በዚህ ወራት ውስጥ ግን እዚያ ላይ ሲሰሩ የነበሩ ሰዎችን አንዳንድ ድርጅቶች ውስጥ ገብተው ተመልክቻለሁኝ። ቢያንስ ከአምስት ከስድስት ሰው በላይ ማለት ነው። ይህ ሁኔታ ታዲያ ምንድን ነው? ለምሳሌ አንደኛው የዛሬ 6 ዓመት አካባቢ ቤተሰቡን በትኖ፣ አሁን ላይ ቤተሰቡን በትኗል። Even እኔ ራሱ በደንብ እንደተረዳሁት ማለት ነው። ቤቱን ሸጦ ነው መኪና ሊገዛ የከፈለው። ድርጅቱ ከስሯል ተብሎ ገንዘቡ ሳይመለስለት እሱም ቤተሰቡን በትኖ እስካሁን ድረስ ያ ቤተሰብ ያልተስተካከለበት ሁኔታ ላይ ነው ያለው። እነዚህ ድርጅቶች ታዲያ አሁን ላይ አንዳንድ ድርጅቶች ውስጥ ገብተው ይህን ያክል ብር ትከፍላላችሁ፣ ይህን ያክል መኪና እንሰጣለን፣ ይህን ያክል ነገር እናደርጋለን የሚሉት ውስጥ ገብተው እነዚህ ሰዎች እውነት ሊሰሩ ነው ወይንስ ከዚህ በፊት እንደተደረገው ሁኔታ በህዝቡ ላይ ሊጫወቱ ነው የሚለው በጥያቄ ውስጥ መግባት አለበት። ስለዚህ ማድረግ የሚገባችሁ ነገር የመጀመሪያ ጥንቃቄ በምንም አይነት ሁኔታ በምንም አይነት ቅድመ ሁኔታ ስለ ድርጅቱም ሆነ ስለ ማንኛውም ነገር ትክክለኛ information ካልኖራችሁ በስተቀር ገንዘብ አትክፈሉ። ይህ መጀመሪያው ነው። ሁለተኛ ነገር ግዴታ መክፈል አለብን፣ ግዴታ ገንዘባችን መበላት አለበት የምትሉ ካላችሁ ደግሞ በውል መሰረት ውል ታቀርቡና በውላችሁ መሰረት የህግ አካል ባለበት ቦታ ላይ ውል ትፈራረማላችሁ። ይህ ውል መፈራረም እንዴት እንደሚጠቅማችሁ ልንገራችሁ። የሆነ ነገር እንኳን ቢከሰት ማለት ነው ያ ውል ያደረጋችሁት ለእናንተ ይጠቅማችኋል። አንድ ነገር እንኳን ቢፈጠር ማለት ነው። ነገር ግን ምንም አይነት ውል ሳይኖርህ ገንዘብህን ቤት ሸጠ ምን ብለ ምን ብለ ገንዘብ ከከፈልክ በኋላ ያዙ ይልቀቁኝ እምባ ከሮዮ ብትል ዋጋ የለውም። ይህንን ከግምት ውስጥ ብታስገቡት ጥሩ ነው። ምክንያቱም አሁን ላይ ብዙ ቪዲዮዎች ሰርቻለሁኝ። በዛ ላይ ያልተበላ ሰው የለም ማለት ይቻላል። እኔ በዚህ አይነት ሁኔታ የኢትዮጵያ ሕዝብ ሚስኪን ነው እንጂ እንዴት እንደዚህ ይሸወዳል ብሎ መገመት በጣም ይከብዳል። እና ይህን ነገር ከጥንቃቄ ውስጥ ብታስገቡት እጅግ በጣም መልካም የሆነ ነገር ነው። ለማንኛውም እንግዲህ አዲስ ነገር ካለ እሰራላችኋለሁኝ። ምክንያቱም ከዚህ በፊት አሁን ኤልቶ አውቶ የሚባል ድርጅት እሱ ጋር ቢሮ ቢሮ ድረስ እየተመላለስኩ እያረጋገጥኩ ነው ያለበትን ሁኔታ የጠየቃችሁኝ አላችሁ። በተጨማሪም ደግሞ ስለ 59 ሺህ ብር ከፍላችሁ የመኪና ባለቤት አደርጋለሁ ስላለው አትራፊ ሶሉሽንም እንግዲህ እሱ ላይም እንግዲህ ብዙ ነገሮችን እያየው ነው። አዋጭም የጠየቃችሁኝ ያላችሁ ዞሮ ዞሮ ሁሉንም information እየሰበሰብኩ ነው ያለውን መረጃ እየተከታተልኩኝ ወደ እናንተ የማደርስላችሁ ይሆናል እያልኩኝ እንግዲህ ይህ ከታሳቢነት ማስገባት አለባችሁ። መረጃው ይህንን ይመስላል። እንግዲህ በዚህ እንዲህ አይነት ድርጅት ውስጥ በመግባት ብዙዎች ገንዘባቸውን እያጡ ስለሆነ ነው፣ ለማስተማር ያክል እንዲጠቅም ነው። በቻላችሁት መጠን ለሌሎች ተደራሽ አድርጉት እያልን እንግዲህ ከትራፊክ ቅጣትና የ parking ክፍያ ጋር ያዘምናል ተብሎ ይፋ የተደረገ ሶፍትዌር አለ። የእሱን መረጃ ደግሞ እናደርሳችሁ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በኢንፍራክስ የሶፍትዌር አበልጻጊ ድርጅት እየተሰራ የትራንስፖርት ችግርን የሚቀርፍና ለህብረተሰቡ ቀልጣፋ ጊዜና ገንዘብን የሚቆጥብ አዲስ ሶፍትዌር በትላንትናው ዕለት ይፋ አድርጓል።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ዋና ዳይሬክተር የሆኑት አቶ ክበበው ሶፍትዌሩ የትራፊክ ቅጣትንና የ parking ክፍያን የሚያዘምን ነውም ብለዋል። አቶ ክበበው በኢትዮጵያ ብሎም በከተማዋ የሚደረገውን እንቅስቃሴ በቴክኖሎጂ የሚደግፍ ጥረትንና አንድ እርምጃ ከፍ ያደርጋል ሲሉም የተናገሩ ሲሆኑ፣ ኢንፍትራክስ የሶፍትዌር አበልጻጊ ድርጅት በተለያዩ ተቋማት ያሉ አሰራሮችን በይበልጥ ከማዘመን ባለፈ ተቋማቱ ለአገልግሎት አቅራቢዎች የሚከፍሉትን የውጭ ምንዛሬ እያስቀረ መሆኑም ተገልጿል። ድርጅቱ ከሀገር ውስጥ ባለፈም የተለያዩ ሶፍትዌሮችን በማበልጸግ ወደ ውጭ ለመላክ መዘጋጀቱንም ማስታወቁን ነው መረጃው የደረሰን። እንግዲህ ዛሬ መረጃዎችን እንዲሁም መግቢያ ላይ እንደገለጽኩላችሁ አሁን ላይ ካለው የመኪና ብድር ጋር ተያይዞ የትኛው ድርጅት ለሕዝብ ያዋጣል፣ የትኛውስ ድርጅት ነው የሕዝብን ገንዘብ ተቀብሎ ምንም መኪና ሳያቀርብ የሚሉ በርካታ መረጃዎችን ነው በዛሬው ቪዲዮ ውስጥ ወደ እናንተ ይዘንላችሁ የቀረብነው። እጅግ መደመጥ ያለባቸው መረጃዎች ናቸው። በተለይ ከዛሬ 6 ዓመት ጀምሮ እንግዲህ ድርጅት ጋር መኪና ለማግኘት ብለው ቤታቸውን ንብረታቸውን ያጡ በርካታ እህት ወንድሞች ስላሉ የነዚያ እጣ ፈንታ ወደ እናንተ ከማድረሱ በፊት ከፍተኛ ጥንቃቄ እንድታደርጉ ያክል ነው በተደጋጋሚ መረጃዎችን ወደ እናንተ የምናደርሰው። እንግዲህ የሰማ ይሰማል፣ ያልሰማ ደግሞ የራሱ ውሳኔ ይደርስበታል ማለት ነው። ነገር ግን በኋላ ጥርስ ከመምጣት አሁን እርግጠኛ ሆኖ ይህ ድርጅት ያዋጣኛል የሚለውን አስተሳሰብ መያዝ በጣም ይጠቅማል እያልን ቪዲዮን like like share share እያደረጋችሁ ለሁሉም ኢትዮጵያውያን እንዲደርስ አድርጉት። ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልን ለዛሬ ያቀረብኩላችሁ አጠር ያለ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።